ነው ራሳችን automatically download እንዳያደርግብን ማድረግ የምንችለው የሚለው እናያለን። ስለዚህ ቴሌግራም app ኣችን ይችንን እኛ የምንጠቀምባትን ቴሌግራም app በቀጥታ click በማድረግ እንድትከፍትልን እናደርጋለን። Then ከከፈተልን በኋላ በዚህ መልኩ እንግዲህ ቴሌግራም app ኣችን ያሳየናል። Then እዚህ ውስጥ በመግባት ሶስት line፣ እንግዲህ እንደምታዩት ሶስት መስመር የምታሳየን እዚች ላይ ያለች፣ then ይችን ሶስቷን line click በማድረግ፣ three line ኦች አለች። ይችን three line click በማድረግ እዚህ ላይ የተለያዩ ኦፕሽኖች አሉ። My stories፣ wallet፣ new group፣ contact፣ calls፣ people nearby፣ saved message፣ setting፣ invite friends፣ Telegram feature እያለ የሚቀጥሉ አሉ። Then እዚች ላይ በመግባት እኛ setting ላይ ነው ገብተን ነው የምናስተካክለው። Then እዚች setting የምትለውን ምን እናደርጋለን ማለት ነው፣ click እናደርጋለን። Then setting የምትለውን click በማድረግ እንግዲህ እንደምታዩት በዚህ መልኩ ከመጣልን በኋላ setting ላይ የተለያዩ ኦፕሽኖች አሉ። Chat setting፣ privacy and security፣ notification and sound፣ data storage፣ power saving፣ chat folders፣ device፣ language፣ Telegram Premium፣ Telegram Business እያለ ብዙ አማራጮች አሉ። Then እዚህ ውስጥ በመግባት እኛ የምናስተካክለው እንግዲህ storage ኣችን እንዳይሞላብን data ችን የት ላይ መቀመጥ አለበት፣ ምን መሆን አለበት፣ data ችንስ እኛ አዝዘን ነው ወይስ automatical ነው download መሆን ያለበት የሚለው ለማስተካከል እንግዲህ እዚች ላይ app ኧን በመምጣት እችኛዋን ምን እናደርጋለን ማለት ነው። Then እዚች ላይ በመምጣት data and storage የምትለውን click እናደርጋለን ማለት ነው። Then ይችን click በማድረግ የተለያዩ ኦፕሽኖች እናገኛለን። እዚህ ላይ እንግዲህ እንደምታዩት እዚች option ኣችን ላይ data usage የምትላለች። እቺ data usage፣ የዚህ data usage፣ under data usage ማናለችን ማለት ነው፣ automatical media download ትለናለች። ስለዚህ ምን አይነት download የሚያደርግልን ፎቶ ይላል። When using mobile data connection with WiFi፣ በ WiFi ተጠቅመን ቀጥታ ራሱ automatically download ያደርግልን ወይስ ምን ይሁን ይለናል። ስለዚህ እዚህ ላይ እንግዲህ እንደምታዩት እዚች ላይ reset የምትላለችን reset auto downloading የምትለውን click እናደርጋለን። እንግዲህ እንደምታዩት እችኛዋን reset automatic ምንድን የምትለናለች? Reset auto download setting። ስለዚህ እችንን ምን ማድረግ ነው? አጥፎ ማጥፋት አለብን። ስለዚህ እችንን click ስናደርጋት automatically download የሚያደርግ የነበረውን erase እንዲያደርግ ወይም እንዲጠፋ እናደርገዋለን። ስለዚህ እችን click ስናደርጋት ብዙ አይነት ኦፕሽኖች ታመጣልናለች። Then እኛ ስለዚህ ከነዚህ ሁለት ኦፕሽኖች ውስጥ cancel እና reset የምትላለች። Then እዚህ ውስጥ እኛ reset የምትለውን click በማድረግ አጥፋልን ነው የምንለው። Automatically ምን ይለናል? Resetting setting, are you sure you want to reset auto download setting ይለናል። ያ ማለት ነው automatically የተላከልን ማንኛውም data ቀጥታ እንደመጣ ራሱ download ይሁን ስንከፍተው ነው የሚለን። ስለዚህ እንዲሆን አንፈልግም። ስለዚህ አጥፋልን ነው እያልን ያለን። ስለዚህ reset የምንለው ከሆነ በቀጥታ ይሄ እኛ የምንፈልገው ነገር ምን ሆነልን ማለት ነው፣ ተስተካከለልን። ስለዚህ automatical media download የምትለው እቺ እንግዲህ እንደምታዩት ሙሉ በሙሉ ጠፋችልን ማለት ነው። ስለዚህ እንግዲህ እኛ የምንፈልገውን በቴሌግራም ቻናላችን ወይም በቴሌግራም account ኣችን የሚላኩልንን ወዳጅ ዘመድ ሊሆን ይችላል፣ ሌሎችም የሚልኩልንን ማንኛውንም ፎቶዎች፣ ፋይሎች፣ አውዲዮ፣ ቪዲዮ፣ data ዎችንም ይሁን music ሊሆን ይችላሉ። እነዚህንን ራሳችንን በማዘዝ የምንፈልገውን መርጠን download ማድረግ እንችላለን ማለት ነው። ስለዚህ በዚህ automatically download ማድረግ የምንቸገረውን በዚህ መልኩ መቅረፍ እንችላለን ማለት ነው። መልካም፣ በያላችሁበት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። መልካም።